ክቡራንና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የህዳር 11 2017 ዓ.ም የዜና መጽሔታችን የሀገራዊ ምክክር ኮሚሽኑ መንግስት አንድም ጊዜ ጣልቃ አልገባብኝም ስለማለቱ፣ ሶስት አጋቾች ላይ የ11 ዓመት ጽኑ እስራት ስለመፈረዱ፣ የኔቶ አባል ሀገራት ህዝባቸውን ለጦርነት በማዘጋጀት ላይ ስለመሆናቸው፣ እነዚህን ጨምሮ ሌሎች መረጃዎችንም ታደምጣላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የሀገራዊ ምክክር ኮሚሽን የስራ ሪፖርት። የተሰጠው የስራ ዘመን ሊጠናቀቅ 3 ወራት የቀሩት የሀገራዊ ምክክር ኮሚሽን የእስካሁን የስራ ሂደቱን በጥንቃቄ መምራቱንና ህዝቡ ሰላም እንደሚፈልግ መመልከቱን አስታወቀ። ከትግራይ፣ አማራና ኦሮሚያ ክልሎች በስተቀር የአጀንዳ ማሰባሰብ ተግባር ባከናወነባቸው ክልሎች በአብዛኛው ተመሳሳይ አጀንዳ መቅረባቸውንና የፍትህ፣ የማንነት፣ የአስተዳደር ወሰን ዋና ዋናዎቹ መሆናቸውን አስታውቋል። ኮሚሽኑ የስራ ዘመን ይራዘም አይራዘም በሚለው ጉዳይ ላይ ምንም አስተያየት እንደሌለው፣ ይህ ኃላፊነት የምክር ቤቱ መሆኑን በትላንትናው ዕለት ለህዝብ ተወካዮች ምክር ቤት ገልጿል። በትጥቅ ከመንግስት ጋር የሚዋጉት ጉዳዮቻቸውን ለኮሚሽኑ እንዲያቀርቡና አስተዳደሩ እንዲደራደሩ ለማገዝ መንግስት ዋስትና እንዲሰጥ ጠይቆ በጎ ምላሽ ማግኘቱን የገለጸው ኮሚሽኑ የማደራደር ስልጣን ግን እንደሌለው ተናግሯል። መንግስት ለምክክሩ አስቻይ ሁኔታዎችን እንዲፈጥር በተደጋጋሚ ሲጠይቅ የቆየው የሀገራዊ ምክክር ኮሚሽን በዘጠኝ ክልሎች የአጀንዳ ማሰባሰብ ስራውን ማጠናቀቁን አስታውቋል። ከትግራይ፣ አማራና ኦሮሚያ ክልሎች በስተቀር ሌሎች አካባቢዎች አጀንዳ ከማስገባት በተጨማሪ ለዋናው የምክር ቤት ጉባኤ የሚሳተፉ ተወካዮቻቸውንም ለይተዋል ተብሏል። ከመላው ሀገሪቱ 4000 ተወካዮች የሚሳተፉበት ዋናው ሀገራዊ የምክክር ጉባኤ መቼ እንደሚጀመር በግልጽ ባይነገርም የኢትዮጵያ ሕዝብ እየመከረ ነው፣ ምክክር ተጀምሯል ሲሉ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። የሰላም ሁኔታ ስራቸውን አደናቅፎት እንጂ አሁን ስራቸውን አጠናቀው ማስረከብ የነበረባቸው ወቅት እንደነበረም ለምክር ቤቱ አብራርተዋል። ዋና ኮሚሽነሩ አክለውም በአንዳንድ ጉዳዮች ላይ ሙሉ በሙሉ መግባባት ላይኖር እንደሚችል፣ ይልቁንም በረጅም ጊዜ ለትውልድ የሚተላለፉና በዚህ ምክክር ሊፈቱ የማይችሉ ሀገራዊ አጀንዳዎች እንደሚኖሩም ጠቁመዋል። የስራ ኃላፊው መንግስት አንድ ጊዜም ቢሆን ጣልቃ ገብቶብን አያውቅም ሲሉም ለፓርላማው ገልጸዋል። ከምክር ቤቱ አባላት በኮሚሽኑ ላይ የአካታችነት፣ የገለልተኝነት፣ የግልጸኝነት፣ የተአማኒነት ጥያቄዎችም ቀርበውበታል። የኢትዮጵያ ሕዝብ ከኮሚሽኑ ምን ይጠብቅ የሚሉ ጥያቄዎችም ተነስተዋል። ምክትል ዋና ኮሚሽነር ሂሩት ወልደስላሴ ነፍጥ አንስተው የሚዋጉት ከመንግስት ጋር እንዲነጋገሩ ከመጋበዝ የዘለለ ኃላፊነት እንደሌለ ሊታወቅ ይገባልም ብለዋል። ለተነሳው የተአማኒነት ጥያቄም የሰራነው ነገር ላይ ያጠፋነው ግዙፍ የሆነ ጉዳይ አለ ወይ ሲሉ ስራቸውን በጥንቃቄ መምራታቸውን ገልጸዋል። ሌላኛው ኮሚሽነር አምባሳደር መሐመድ ድሪር የሚቀርቡ አጀንዳዎች እስከምን ድረስ መሄድ አለባቸው፣ የህዝቡን የብዛት አንድነት የሚፈታተኑ እንዳይሆኑ ኮሚሽኑ ምን ማድረግ ይገባዋል ለሚለው ጥያቄ ሲመልሱ እኛ ዳኝነት አንሰጥም፣ ህዝብ ነፃ ሆኖ አጀንዳ እያቀረበ ነውም ብለዋል። በዛሬው የምክር ቤቱ ውሎ እስካሁን ለምክክር ኮሚሽኑ የቀረቡት አጀንዳዎች 75% የሚሆኑት ተመሳሳይ መሆናቸውንና በዋናነትም የፍትህ፣ የማንነት፣ የአስተዳደር ወሰንን የሚመለከቱ መሆናቸውን፣ ሲጨመቁም ከ10 የማይበልጡ መሆናቸውን ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ከመንግስት በጀት በተጨማሪ ከውጭ ደጋፊዎች 13.5 ሚሊዮን ዶላር እርዳታ ማግኘቱን አስታውቋል። ኮሚሽኑ ለበጎ ሀገራዊ ዓላማ በሚል የካቲት 14 ቀን 2014 ዓ.ም ነበር በሚኒስትሮች ምክር ቤት ሀሳብ አመንጭነት በህዝብ ተወካዮች ምክር ቤት የተቋቋመው። እገታ ፈጸሙ የተባሉ ሶስት ወጣቶች የ11 ዓመት ጽኑ እስራት ተበየነባቸው። ኦሮሚያ ክልል ውስጥ ጥቅምት 24 ቀን 2017 ዓ.ም በሆለታ ከተማ አስተዳደር ጋልገለ ኩዩ ቀበሌ ልዩ ስሙ ካቢኔ ሰፈር ተብሎ በሚጠራ አካባቢ ወንጀል ፈጽማችኋል የተባሉ ሶስት ወጣቶች ላይ የ11 ዓመት ጽኑ እስራት ተበየነ። ወጣቶቹ ራሳቸውን በክልሉ ከሚንቀሳቀሱ ታጣቂዎች ጋር በማመሳሰል ወንጀሉን መፈጸማቸውም ተገልጿል። በምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊ በማገት በሚሊዮን የሚቆጠር ገንዘብ ጠይቀው እንደነበረም ተዘግቧል። ጽኑ እስራት የተበየነባቸው አጋቾች ወንጀሉን ፈጽመዋል የተባለበትን አካባቢ በሚገባ ያውቃሉም ተብሏል። ብይን የተላለፈባቸው ወጣቶች ኤርሚያስ ውንዴ፣ ብሩክ አብዮትና ኢዩኤል ለማ የተባሉ መሆናቸውም ተገልጿል። አስተያየታቸውን ለዶይቼ ቬለ የሰጡ የዞኑ አቃቤ ሕግ ባለስልጣን በሽምቅ መንግስትን በሚፋለሙ ታጣቂዎች ስም ሰዎችን በማገት ገንዘብ የመጠየቅ ወንጀል አሁን አሁን እየተበራከተ መምጣቱንም ገልጸዋል።
ትምህርት ሚኒስቴር የዩኒቨርሲቲ መምህራንን ፈተና ለመፈተን እየተዘጋጀ መሆኑ ተሰማ። ትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃት ለመመዘን ፈተና ለመፈተን ዝግጅት እየተደረገ መሆኑን ገልጿል። በሚኒስቴሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየነው ለሸገር ኤፍኤም 102.1 ሬዲዮ በሰጡት ቃል የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ ነበር፣ በመሆኑም አልተጀመረም ማለት አይቻልም ብለዋል። አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ እንደሆነም አስረድተዋል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ 2018 ዓ.ም ለከፍተኛ የትምህርት ተቋማት መምህራን ፈተና መስጠት ይጀመራል ሲሉም አክለዋል። ዩክሬን በዩናይትድ ስቴትስ ሚሳኤል ሩሲያን መታች። ሩሲያ ዩክሬንን በጦር ኃይል ከወረረች ከ1000 ቀን በኋላ ዛሬ ለመጀመሪያ ጊዜ የዩክሬን ጦር በዩናይትድ ስቴትስ የረጅም ርቀት ሚሳኤል ሩሲያን መምታቱን አሳወቀ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ዩናይትድ ስቴትስን ለማስፈራራት ዛሬ አዲስ የኒውክለር መመሪያ ላይ መፈረማቸውን ሮይተርስ ዘግቧል። የዩናይትድ ስቴትስ ተሰናባች ፕሬዝዳንት ጆ ባይደን ከ1000 ቀናት ጦርነት በኋላ ዩክሬን በተደጋጋሚ ስትጠይቅ የነበረውን የረጅም ርቀት ጦር መሳሪያ ፈቅደዋል። ሩሲያ በዩክሬን በኩል ከተወነጨፉት ስድስት የረጅም ርቀት ሚሳይሎች አምስቱን አየር ላይ መምታቷንና ማክሸፏን ገልጻለች። እስካሁን በተደረገው ውጊያ የሩሲያ ወታደሮች የዩክሬንን አንድ አምስተኛ ምድር መቆጣጠራቸውም ተዘግቧል። ዩክሬን ጦርነቱ ከተጀመረ ከ33 ወራት በኋላ ቢሆንም የዩናይትድ ስቴትስ የረጅም ርቀት ተወንጫፊ ሚሳይሎችን መጠቀሟ በጦርነቱ ተጽዕኖ እንደሚኖረው ወታደራዊ ተንታኞች ተናግረዋል። ያለ ዩናይትድ ስቴትስ ቀጥታ ተሳትፎ ሚሳይሎቹ ጥቅም ላይ ሊውሉ አይችሉም ያለችው ሩሲያ በጦርነቱ ዩናይትድ ስቴትስ ቀጥታ ተሳትፎ አድርጋለችም ብላለች። ዩናይትድ ስቴትስ አዲሱ የሩሲያ የኒውክለር መመሪያ የሚደንቀኝም አይደለም ስትል ዛቻዋን አሰምታለች። የኔቶ አባል ሀገራት ህዝባቸውን ለጦርነት በማዘጋጀት ላይ ናቸው። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገራት ዜጎቻቸውን ለጦርነት እንዲዘጋጁ በማሳሰብ ላይ እንደሚገኙ ተነገረ። የሩሲያና የዩክሬንን ጦርነት ተከትሎ በአውሮፓ በተፈጠረው የደህንነት ስጋት ኔቶን የተቀላቀሉት የኖርዲክ ሀገራት ኖርዌይ፣ ስዊድን እና ፊንላንድ ዜጎችን ለተወሰነ ጊዜያት የምግብና ሌሎች መሰረታዊ ቁሳቁሶችን ገዝተው እንዲያከማቹ አዘዋል። ሀገራቱ ህዝቦቻቸው ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸውም ነው የተሰማው። በዩክሬን ግጭት እየተባባሰ የመጣውን የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸው በሚሊዮን የሚቆጠሩ በራሪ ወረቀቶች አሳትማ አሰራጭታለች። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር ሚካኤል ፍሪሴል በራሪ ወረቀቶቹን አስመልክቶ በሰጡት ማብራሪያ የጸጥታው ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችንና በመጨረሻም ጦርነትን ለመጋፈጥ እንዲሁም ለመቋቋም መጠናከር አለብን ሲሉ ተናግረዋል። ፊንላንድ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌያኖች በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል ማቆየት የሚችል ግብዓቶችን እንዲያዘጋጁ የሚያሳስብ በራሪ ወረቀት መቀበል መጀመራቸውም ተዘግቧል። በማስጠንቀቂያ በራሪ ወረቀቶቹ ላይ የኃይል አቅርቦት ቢቆራረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችል ኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎች ቁሳቁሶችን እንዲከማቹ የሚያዝ ሲሆን ሀገራቱ ጥቃት የሚፈጸምባቸው ከሆነ በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝሩ ውስጥ ከተካተቱት መሰረታዊ ግብዓቶች መካከልም ይጠቀሳሉ። ከሰሞኑ የጆ ባይደን አስተዳደር ዩክሬን በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም የረጅም ርቀት ሚሳይሎችን እንድትጠቀም ፈቃድ መስጠታቸውን ተከትሎ በአካባቢው ያለውን ውጥረት አባብሶታል። ውሳኔው ኃላፊነት የጎደለውና ሶስተኛው የዓለም ጦርነትን የሚያስከትል ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለዩክሬን የሚሳይል ጥቃት በኒውክሌር ጦር መሳሪያ ምላሽ ልትሰጥ እንደምትችልም አስጠንቅቀዋል። ይህን ተከትሎም ለወትሮ አመፃ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱት ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ህዝባቸውን በስነ ልቦናና ሌሎች መንገዶች ለጦርነት ራሱን እንዲያዘጋጅ በማስጠንቀቅ ላይ የሚገኛሉ ሲል አልአይን ኒውስ ዘግቧል።
አባ ፍራንሲስ የጋዛ የዘር ጭፍጨፋ ክስ በጥንቃቄ እንዲመረመር ጠየቁ። የሮማው ሊቀ ጳጳስ አባ ፍራንሲስ በጋዛ የዘር ጭፍጨፋ ተፈጽሟል በሚል የሚቀርቡ ክሶች በጥንቃቄ እንዲመረመሩ ጠይቀዋል። አባ ፍራንሲስ በቅርቡ በሚያወጡት መጽሐፋቸው በጋዛ የዘር ጭፍጨፋ መፈጸሙን የሚያመለክቱ ሀሳቦችን መካተታቸውን ቫቲካን ኒውስ አስነብበዋል። ወንድምና እህቶቻቸው ምግብ አጥተው ረሃብ ባንዣበበባቸው ወቅት ከጋዛ እየወጡ ከሚገኙት በላይ የፍልስጤማውያን ሰቆቃ ያሳስበኛል የሚሉት አባ ፍራንሲስ ከዚህ ቀደም ፖለቲካዊ ጉዳዮችን ከማንሳት ይልቅ ስለ ሰላም በመናገር ይታወቁ ነበር። እስራኤልና ሐማስ የተኩስ አቁም ስምምነት እንዲደርሱ፣ ሰብአዊ ድጋፍ እንዲገባና ታጋቾች እንዲለቀቁ ሲወተውቱ የቆዩት የሮማው ሊቀ ጳጳስ ባለፈው ዓመት ታህሳስ ወር ላይ ሁለት ሴቶች በቤተ ክርስቲያን ውስጥ ከተገደሉ በኋላ ተቃውሟቸውን ማሰማታቸው ይታወሳል። የ87 ዓመቱ አዛውንት በቅርቡ ለገበያ ይውላል በተባለ መጽሐፋቸው ውስጥም እስራኤልን የሚኮንኑ በርካታ ሀሳቦችን ማካተታቸውን ሲኤንኤን ዘግቧል። በሮማ ካቶሊካዊት ቤተ ክርስቲያን የእስራኤል አምባሳደር ያሮን ሲድማን ግን በእስራኤል ላይ የሚቀርቡ የዘር ጭፍጨፋ ክሶችን ውድቅ አድርገዋል። አምባሳደሩ የጥቅምት 7ቱን የሐማስ ጥቃት 1200 እስራኤላውያን ያለቁበት የዘር ጭፍጨፋ ነው፣ እስራኤል ከዚህ ጥቃት በኋላ በሰባት ግንባሮች የተከፈቱባትን ጥቃቶች በመከላከል ላይ ተጠምዳለች ሲሉም በኤክስ ገጻቸው ላይ አስፍረዋል። የመንግስታቱ ድርጅት የፍትህ ፍርድ ቤት ICJ በደቡብ አፍሪካ አማካኝነት የቀረበውን የዘር ማጥፋት ክስ እየተመለከተ ይገኛል። ፕሪቶሪያ የእስራኤል መሪዎች በጋዛ የሚገኙ ፍልስጤማውያንን ለማጥፋት እየሰሩ ነው ብላለች። ፍልስጤማውያንን ሳይሆን አሸባሪውን ሐማስ እየተዋጋሁ ነው የምትለው እስራኤል ግን ክሱን በተደጋጋሚ ማጣጣሏ ይታወሳል። የመንግስታቱ ድርጅት ልዩ አጣሪ ኮሚቴ ባለፈው ሳምንት ባወጣው አዲስ ሪፖርት እስራኤል በጋዛ ረሃብን እንደ ጦር መሳሪያ እየተጠቀመች መሆኑንና ይህም የዘር ጭፍጨፋ መገለጫ መሆኑን አመላክቷል። የሳውዲው ልዑል አልጋ ወራሽ ሞሐመድ ቢን ሰልማንም በቅርቡ እስራኤል በጋዛ የምትፈጽመውን የዘር ጭፍጨፋ እንድታቆም ማሳሰባቸው የሚታወስ ነው። ሰኞ ዕለት ብቻ 50 ፍልስጤማውያን የተገደሉበትን ጥቃት የፈጸመችው እስራኤል ግን ከ43,000 በላይ ሰዎችን ሕይወት የቀጠፈውን ጦርነት ከማቆም ይልቅ አጠናክራ ገፍታበታለች ሲል አልአይን ኒውስ ዘግቧል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ